رحمه الله الصلاة على السقط والطفل። سقط ጭንጋፍ፣ ጭንጋፍ በእርግዝናው ተጨንግፎ አስወረዷት ሴትዮዋ የወጣ ልጅ ማለት ነው። መወለጃው ሳይደርስ የወረደ ልጅ ምን ይባላል? سقط ይባላል፣ ወይም ጭንጋፍ እንለዋለን እኛ በወሎኛ። والطفل ደግሞ ህፃናት በጊዜው በሰዓቱ ተወልዶ የሞተ፣ አንድ ወርም ቆየ፣ አንድ ቀንም ቆየ፣ ሁለት ወርም ቆየ፣ ያው ህፃን طفل ይባላል። ከ7 ዓመት በታይ ያለ ሙመይዝ ስለሚባል ነው። طيب، عن المغيرة بن شعبة رضي الله عنه عن النبي صلى الله عليه وسلم قال: الراكب خلف الجنازة، جنازة አለ፣ والماشي أمامها قريبا منها عن يمينها أو عن يسارها، والسقط يصلى عليه ويدعى لوالديه بالمغفرة والرحمة. رواه أحمد وأبو داود، وقال فيه: والماشي يمشي خلفها وأمامها وعن يمينها وعن يسارها قريبا منها. وفي رواية: الراكب خلف الجنازة والماشي ደግሞ ጀናዛ ነው። ይኸው አንድ ኪታብ ላይ እሺ፣ والماشي حيث شاء منها، والطفل يصلى عليه. رواه أحمد والنسائي والترمذي وصححه. قلت: وإنما يصلى عليه إذا نفخت فيه الروح، وهو أن يستكمل 4 أشهر، فأما إن سقط لدونها فلا، لأنه ليس بميت إذ لم ينفخ فيه روح. أصሉ መች ሩህ አለውና ነው። وأصل ذلك حديث ابن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن خلق أحدكم يجمع في بطن أمه 40 يوما، ثم يكون علقة مثل ذلك، ثم يكون مضغة مثل ذلك، ثم يبعث الله إليه ملكا بأربع كلمات يكتب رزقه وأجله وعمله وشقي أم سعيد، ثم ينفخ فيه الروح. متفق عليه. እንግዲህ ምን ይላሉ? ሙጊረት ብኑ ሹዕባ رضي الله عنه وأرضاه ተነቢያችን عليه الصلاة والسلام ይዘው ምን ይሉናል ሲያወሩ قال: الراكب أي يمشي خلف الجنازة፣ خلف الجنازة። ጅናዛ ከተባለ ለነዕሿ ነው ተብሏል። ጀናዛ ከተባለ ለሬሳው ነው ተብሏል። ወይም በአክሱ ነው ተብሏል። ለሁለቱምም ያገለግላል ተብሏል። ጀናዛ፣ ጂናዛ፣ ጁናዛ ለኔ ሙሰለት ነው። الراكب خلف الجنازة والجنازة እንደ ኪታብ የቀረብዬ ነው። والماشي أمامها በፈረስ ላይ ያለ፣ በበቅሎ ላይ፣ በመኪና ላይ ያለ ተጀናዛው ካለ ቀድሞ መሄድ የለበትም። ከጀናዛ ተከትሎ ነው መሄድ ያለበት። والماشي أمامها قريبا منها፣ ይሄኛው ደግሞ በእግሩ የሚጓዘው ሩቆ እንዳይሄድ እንጂ ማለት ነው። ሩቆ እንዳይሄድ እንጂ ጀናዛውን ቀርቦ፣ እንግዲህ ድሮ በግመል ስለሆነ በግመል ጀናዛ አይጫንም። ያው በመኪና ተሸክሞ የማይሄዱበት የማይከድበት ዘመን ነው አሁን ይሄ የተወራው ማለት ነው። ዛሬሳ በመኪና ሲከድ እንግዲህ ከፊት ለፊት ለምን ይሁኑ ተባለ? በእግራቸው የሚሄዱት ምንድነው? የደከመን ያግዛሉ። ቀረብ ብለው እዛው የደከመን ተፊት ያሉት እየተጋገዙ ይሄዳሉና ለዛ ነው አሉ። ለማገዝ እንዲመቻቸው ነው። ተኋላ ብዙ ሰው ጥሶ ተመሄድ ማለት ነው። ተኋላ ተፊት ያለ ሰው ቀረት ብሎ እዛው ቅርብ ስለሆነ ቀበል ማለት ይችላል ይላሉ። ለዚህ ነው ይላሉ። الله أعلم። طيب، والماشي أمامها قريبا منها ቀረብ ብሎ ተጀናዛዋ ተፊት ተፊት ይሄዳሉ። عن يمينها ተቀኝ፣ وعن يسارها ያችሁ ለማገዝ መሆኑ፣ أو عن يسارها ወይም ተግራ ተቀኝ ለማገዝ እንዲመች አራት ሰው ስለሆነ ተሸክሞ የሚሄደው ማለት ነው። በዛም ወይ በግራ ወይ በዚህ ወይ ተፊት ሆኖ ተፊት ያለው ተፊት ያለውን ያግዛሉ። ከግራና ቀኝ ተኋላ ያለውን ማገዝ ይችላሉ። ተፊትም ያለውን ማገዝ ይችላሉ። እና
يتسنى له المشاركة في الحمل.
አዎ፣ አብሮ ሙሻረካ እንዳያረጉ ለመሸከም ለመተጋገዝ እንዲመች ይላሉ። والسقط يصلى عليه። አሁን ወደ ሶላቱ ተመለሱ ወይም ተቀደሙ እንበል። ቀብሩ ለመሰገድ ከሆነ ያው ተሄደ በኋላ ይሆናል። መስጊድ ተስክዶ የሚሄድ ከሆነ ደግሞ والسقط يصلى عليه። سقط ብሎ ማለት ሩህ ተነፍቶበት سقط ማስወረድ፣ ያው አካል ከሰራበት የ3 ወርም سقط ይባላል፣ አስወረዳት ይባላል። ነገር ግን የሚሰገድበት ሩህ የተነፋበት ጊዜ ነው ይላሉ። እንደሚመጣው አሁን يصلى عليه ጭንጋፍ ይሰገድበታል አሉ።
ጭንጋፍ ስድብ ነው። ጭንጋፍ ለእንስሳ ነው። እኛ ሀገር ለእንስሳ ብቻ ነው የሚያደርገው። አይተናገርም።
ውራጅ ግን ለሁሉም አጠቃላይ ለእንስሳውም ለሰውም።
ውራጅማ የልብስ ውራጅ። ويدعى لوالديه ለአባትና ለእናቱ ዱዓ ይደረጋል አሉ። አይሸው ያቱ ነገር بالمغفرة አላህ سبحانه وتعالى ምህረቱን እንዲያወርድባቸው ለአባትና ለእናቱ ዱዓ ይደረጋል። والرحمة አላህ እንዲያዝንላቸው፣ አላህ ካዘነላቸው ረህመት ታወረድባቸው መቼም የበለጠ ይተካቸዋል። አላህ ካዘነላቸው ብዙ ነገር እሱን የሚያስረሳ ነገር እንዲተካላቸው አጠቃላይ ወንጀላቸው እንዲማርላቸው ራህማ ደግሞ አላህ እዝነቱ እንዲያወርድባቸው እንትን ይባላል። የኛ ቤት ወይ ደግሞ ምን ይላሉ ዱዓቸው ላይ ለሱ ምን اللهم اجعله فرطا وذخرا متقدما شافعا مشفعا አድርግላቸው ተብሎ ዱዓ ይደረጋል ለሱም አሉ። እዚህ ላይ ታዲያ اللهم اغفر لصغيرنا وكبيرنا ሲባል አይገቡም ወይ እሳቸው? አንዳንዶቹ ምን ይላሉ? اللهم اغفر لكبيرنا وصغيرنا ብሎ ማለት ይገባል ይገባል ይላሉ። ህፃኑም ይገባል አሉ። አዎ ህፃኑም ይገባል። ይሄ ልጅ ቢያድግ ምን እንደሚሆን አላህ ያውቃልና ምን እንደተቀደረበት አናውቅም ብለው ሩቅ احتمال ያመጣሉ። አዎ ሌሎቹ ደግሞ እዛ ለሱ ደረጃ ሆነዋል፣ ምንም እንኳን እንትን ባይኖረውም ማለት ነው ለሱ ጀነት ውስጥ ደረጃ ይሆነዋል ዱዓው ይላሉ። ተምን እንዳገኙት አላውቅም። ግን لصغيرنا وكبيرنا وذكرنا وأنثانا ሲል لصغائر ذنوبنا وكبائر ذنوبنا ያሉት ብዙዎቹ ናቸው። ለጥቃቅኑ ወንጀሎቻችን ለትናንሾቹ ወንጀሎቻችን አንተ ማርልን ያሉ ብዙዎች ናቸው። على كل حال ለአባትና ለእናቱ አሁን በዚህ ላይ ሙጊረት ብኑ ሹዕባ ባወሩት ሐዲስ ላይ ለአባትና ለእናቱ ነው እንግዲህ እዝነት እንዲወርድባቸውና ምህረቱን አላህ Subhanahu Wa Ta'ala እንዲያወርድባቸው ዱዓ ይደረግላቸዋል አሉ። رواه أحمد وأبو داود. وقال فيه በዚሁ ሐዲስ ላይ ቀጥሎ والماشي يمشي خلفها والماشي يمشي خلفها በዚህም ሪዋያ አውርቷል። በእግሩ የሚጓዘው ሰው خلف الجنازة ይጓዝ፣ وأمامها ከፊትም ከኋላ መካከል አማክለዋት ማለት ነው። وعن يمينها አሁን እዚህ ላይ ኺያር የለውም በአጥፍ ነው ያመጣው። وعن يمينها ተቀኟም وعن يسارها قريبا منها ተፊት ተኋላ ተቀኝ ተግራ ሆነው አጅበዋት ጀናዛዋን ርቀው ሳይሄዱ ማለት ነው። አንዳንዱ ሰው እዛ ጥጉ ላይ ወጥቶ እዛ ይጠብቃል ተፊት ብሎ ማለት ነው። እንጃ ምን ለማድረግ እንደሆነ አላውቅም። እና በዚሁ ሐዲስ ላይ እንደዚህ ባለ ለፍዝ አውርተዋል ነው እንግዲህ ሁሉ ተገኝቷል ማለት ነው።
አትቀደሙ ይባላል በሀገራችን። ከኋላ اعتባር የምታደርጉ ምናምን ብሎ አድለው።
ሐዲሱ ግን እንደዚህ ይላል። ሐዲሱ ግን ተፊትም ተኋላም ተቀኝም ተግራም
በብዛት
ከፊት ነው የሚሄደው ከፊት
ነገር ነው የሚያመላክቱት።
እነማን ናቸው?
الكل سواء ይላል እዚህ
ሸህ ዑመር የትኛው ሐዲስ ነው እንደዛ ነው?
ይሄኛው ብቻ ነው አሁን ትንሽ ተፊትም ያለው እንጂ አብዛኛዎቹ ሐዲሶች ግን ከኋላና ከጎንና ከጎን እንዳለ ከፊት
فالكل سواء فالكل سواء።
طيب አብዛኛዎቹ ማለት ነው ጥሩ አይሆንም ማለት ነው።
لا ሐዲሱ ነው።
المهم أن يكون قريبا.
طيب وفي رواية الراكب خلف الجنازة በሌላ ላይ ደግሞ እዚሁ ነሳኢና አህመድ ትርሚዚ ባወሩት ምን ይላሉ? الراكب خلف الجنازة በመኪና የሚሄድ በፈረስ የሚሄድ በበቅሎ የሚሄድ በግመል የሚሄድ ተጀናዛ ተከትሎ ይሄድ እንጂ ተፊት እንዳይቀደም። والماشي حيث شاء منها ሐዲሶቹ አብዛኞቹ ማለት እነዚህ ናቸው። ነሸህ ያ በእግሩ የሚጓዘው ግን በራሱ ምርጫ ነው። ተፊትም መሆን ይችላል፣ ተቀኝም መሆን ይችላል፣ ተግራም መሆን ይችላል፣ ተኋላም መሆን ይችላል። والطفل يصلى عليه ህፃን ቅድም የተጨነገፈ ነበር ጭንጋፍ ነበር ያልነው። የአሁኑ ደግሞ والطفل يصلى عليه አሉ። رواه أحمد። ህፃን ማለት 7 ዓመት እስካልሞላው ድረስ طفل ይባላል ማለት ነው። ከዚያ በላይ صبي ነው የሚሉት አይደለም ሰዎቹ مميز صبي ይሉታል። እንደገና ከ10 ዓመት በኋላ ተሆኖ ደግሞ ምን ይሉታል? مراهق ይሉታል። غلام ደግሞ ከ13 ዓመት በላይ እና ከ14 ዓመት በኋላ ያለው መሰለኝ 15 ዓመት። አዎ مراهق እኮ غلام እና مراهق አንድ አካባቢ ናቸው። ከ10 ዓመት በላይ ታለፉ
እነሱ አንድ ላይ ናቸው።
አንድ ላይ ናቸው። ከ10 ዓመት በላይ ታለፉ غلام مراهق ይባላሉ። طيب ምን አሉ? قلت አሉ ማን? አቡል በረካት አብዱሰላም ብኑ ተይሚያ ምን አልኩኝ እኔ وإنما يصلى عليه አልኩኝ አሉ።
ይሄ አሁን ሐዲሱ عام ነው። ስለዚህ እንደ የሶስት ወሩንም ጭንጋፍ ገና እንትን ያለውን ዝም ብሎ የፈረሰውን የረጋ ስጋም ብቻ ሆኖ የወረደውን ይሰገድበት እንዳይባል እንዳይመስል وإنما يصلى عليه إذا نفخت فيه الروح መቼ ነው የሚሰገድበት? ሩህ የተነፋበት እንደሆነ ነው አሉ። መቼ ነው አሉ? وهو أن يستكمل 4 أشهر 4 ወር የሞላው መሆን አለበት ከተረገዘ ጀምሮ ማለት ነው። فأما إن سقط لدونها أي لدون 4 أشهر ከ4 ወር ባነሰ ካስወረደ ሴትየዋ فلا أي فلا صلاة عليه أو فلا يصلى عليه ማለት ነው። لأنه አሉ لأنه ለምንድን መሰላችሁ የተባለው ليس بميت አሉ። መይት የሚባለው ሩህ ኑሮት ሩህ የወጣ ነው። ሩህ አካሉ የተለየ ነው። ይሄ አስለን ሩህ የገባበትና መይት አይባልም። በድን እንጂ እሱ ተመጀመሪያው ማለት ነው። ስጋ እንጂ የሚባለው መይት አይባልም። ስለዚህ አይሰገድበትም። ስገዱ የተባለው ደግሞ በመይት ላይ ነው። አዎ إذ لم ينفخ فيه الروح ሩህ ጭራሽ አልተነፋበትምና ይሉናል። وأصل ذلك ይህን አባባል ተኪስ ያውጥቸው እንዳይመስላችሁ አሉ። መሰረት አለኝ መሰረት አለው አሉ። حديث ابن مسعود رضي الله عنه قال አብደላህ ብን መስዑድ አላህ ይወደድላቸውና ምን አሉ? حدثنا رسول الله صلى الله عليه وسلم የአላህ መልእክተኛ ነግረውናል አሉ። ምን በማለት وهو الصادق فيما يخبر በሚናገረው እውነት ተናጋሪ የሆኑት المصدوق ማንም የሚያምነው أو المصدوق فيما أوحي إليه ከእውነት የመጣለት ወሬ በእውነት የተላኩት እውነተኛ ተናጋሪው ረሱል عليه الصلاة والسلام እንዲህ አሉና አሉ إن خلق أحدكم ሸክ እንዳይገባህ ማለት ይሄ በጣም አጥብቆ መናገር ነው። ጥርጣሬ እንዳይገባህ ዝም ብሎ ተራ ወሬ አይደለም፣ ልብ ብለህ አዳምጠው፣ ልብ ውስጥ ያዘው እያሉ ነው። إن خلق أحدكم አሉ የእያንዳንዳችሁ የአንዳችሁ አፈጣጠር መጀመሪያች ኸልቋ ለእናንተ መሰረት የሆነችው ለአፈጣጠሯ ይሰበሰባል አሉ። ማን ነው? ፍትወቱ ማለት ነው። ፍትወቱ ይሰበሰባል። يجمع في بطن أمه 40 يوما ፍትወቱነቱ እንዳለ ሙሉ ወደ ደምነት ሳይለወጥ ያው የተወሰነ ሂደት ቢኖረው ማለት ነው 40 ቀን ይቀመጣል አሉ። የወንዷና የሴቷ ፍትወት ተቀላቅሎ 40 ዓመት ይቀመጣል። يجمع እዛው ተሰብስባ ተቀላቅሎ በአንድ ሆኖ ይቀመጣል። ثم يكون علقة ከዛ በኋላ ደግሞ علقة የረጋ ደም ይሆናል አሉ። ለምንድን ነው علقة የተባለው? لأنه يعلق في جدار رحم المرأة ሴትዮ ማህፀኗ ግድግዳ ላይ ስለሚለጠፍ ነው አሉ። የረጋ ደም ስለሆነ ይለጠፋል ግድግዳ ላይ። يعلق ብሎ ማለት ያ ነው አሉ። علقة የተባለው ለዛ ነው አሉ። የረጋ ደም ብለው እንትን ይሉታል። مثل ذلك 40 ቀን አሁን 80 ቀን ሆኖ አይደለም? 80 ቀን ሆነው ሰን 2 ወር ከ20 ቀን እሺ። ثم يكون مضغة مثل ذلك ሌላ 40 ቀን ደግሞ ሙድጋ ሙድጋ ምን ይባላል? ሉቅማ ያህል የረጋ ስጋ ሆኖ ማለት ነው። አንዲት ጉርሻ የምታክል አሉ። ሙድጋ ብሎ ማለት አንድ ጊዜ መታኘክ የምትችል ጉርሻ ያህል አሉ።
ትንሽ ማለት ትንሽነቷን ነው።
ትንሽነቷን ነው። የዛን ያህል ብሎ የረጋ በጣም ስጋ ሆኖ እንትን ይባላል አሉ። ስንት ሆነው? 3 ወር ሞላው። ثم يبعث الله إليه ملكا سبحان الله። እቺን አንድ ጉርሻ በምታክል ፍጡር ድብልብል ፍጡር ላይ ማለት ነው አላህ Subhanahu Wa Ta'ala መላኢካን ይልካል ወደሷ። ምንድን بأربع كلمات አራት ነገሮችን አስይዞ ይልከዋል። አራት ነገሮች እዛ ይጻፋል።
እዛች እሷ ላይ
አይደለም
120 ቀን
አራት እኮ ነው።
3 አርባ
3 40።
3 ወር ሞላው።
3 40 እኮ 4 ወር ማለት ነው።
ኧረ አንተ ስትሉ 3 ወር ሞላው ያው
ነው እንዴ? የኔ ስህተት ነው። 4 ወር ሞላው ነው። 3 40 ነው። 4 ወር ሞላው። 3 40 ብሎ ማለት 120 ቀን ማለት ነው። 120 ቀን 4 ወር ነው። መላኢካ ይላካል አሉ። አራት ነገሮችን ይዞ ምን ይጽፋል? እዛ ቁጭ ብሎ እንግዲህ ማህፀኗ ውስጥ ነው መላኢካ ሆኖ እዛው እኮ መላኢካው እዛ የሚንከባከብ መላኢካ አለ እዛ ራሱ እንዴት ገባ እንዳትሉ ጌታ የሚያስገባው እንግዲህ የክቱቡ ሪዝቀሁ ይጽፋል። ሪዝቁን ይጽፋል።
እላዩ ላይ
ምን እንደሚበላ፣ እንዴት እንደሚበላ፣ ከየት እንደሚበላ፣ እስከ መቼ ድረስ እንደሚቆይበት ሪዝቁን ይጽፋል። ወአጀለሁ ኮንትራቱን ደግሞ መቼ እንደሚወጣና ከወጣ ኮንትራቱ ስንት ያህል ጊዜ ነው? አንድ ቀን ነው? አንድ ዓመት ነው? አንድ ወር ነው? አንድ ሳምንት ነው? 10 ዓመት ነው? 20 ዓመት፣ 90 ዓመት ነው? 100 ዓመት ነው? ይጻፋል። ወአመለሁ ስራው ደግሞ በአጠቃላይ የሚሰራቸው እንቅስቃሴዎች በአጠቃላይ ይጻፋሉ አለ። ዱንያ ላይ ከመጣበት ሰዓት ጀምሮ መንቀሳቀስ ተጀመረ ጀምሮ መስራት ተጀመረ እስከ ዕለተ ህልፈቱ ድረስ ወይም ሞቱ ድረስ። ወሸቂዩን አም ሰዒዱን የክቱቡ أم هو شقي أم سعيد ቅን ነው፣ እድለኛ ነው ወይስ እድለቢስ ነው ብሎም ደግሞ ይጻፋል። አንዳንዱ እንደው ልፋት ታያንሰው እንደው እንደ ኳተነ እንደው ሳያምርበት ወይ ተድኖ አይሆን ወይ ተድኖ አይሆን አላህ ይጠብቀንና የሚቆያለ። አንዳንዱ ደግሞ እንደው ቢያገኛው ቢያጣያው ሱብሃንአላህ ደስተኛ ሆኖ የሚኖራል። ሁሉም አላህ ከነዛ ላይ አድርገን። ثم ينفخ ልበሉ እነዚህ ከተጻፉ በኋላ ثم ينفخ فيه الروح ከዛ ይነፋበታል፣ ሩህ ይገባበታል ማለት ነው። ሩህ ይገባበታል። እንግዲህ ትር ትር ትጀምራለች። እዛን ጊዜ እኔ ሆድ ዛሬ ጀመረ ትላለች ሴትየዋ። እንደዚህ ነው አሉ የሚመታ። መጀመሪያ ሲንቀሳቀስ እንደዚህ እርግብ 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 ነው የሚያደርጋቸው። ውስጥ ዝም ብሎ ይሰማቸዋል እንጂ ቆዳቸው አይነሳ ምን አይነት ትንሽ ናት በጣም ግን ሪፍ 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 ታውቃላችሁ፣ ሪፍ ይላል። متفق عليه ቡኻሪና ሙስሊም ሐዲሱን ዘግቦታል፣ ተስማምተውበታል። አራተኛ የምናየው ነጥብ አሉ ترك الإمام الصلاة على الغال።